አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ከርማችኋል? ለሰዓቱ ባልናቸው ልዩ ልዩ መረጃዎቻችን ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋገራለን። ነውራችንን በአደባባይ። ይህ የሚረብሽ ምስል ትናንት በማህበራዊ ሚዲያ ላይ ሲቀባበል አዲስ አበባ ጀሞ ሚካኤል አካባቢ አንዲት ምስኪን እናትን ሕፃን ልጇ ፊት ሁለት ክላሽ የያዙ ፖሊሶች በጠረባ አየር ላይ አንሳፈው ሲያፈርጧትና በእግሮቻቸው መሀል አስገብተው ጆሮ ግንዷን በጥፊ እያጋዩት በአሰቃቂ ሁኔታ ሲደበድቧት ያሳያል። በፊት በፊት በድብቅ የምንሰማው ሴቶች ላይ የሚደርሰው የነውረኝነት ጥቃት አሁን አደባባይ ወጥቷል፣ ያውም በሕግ አስከባሪዎች። ይህን የመሰለ ጭካኔ ከምን መነጨ? የህግ አስከባሪዎች የፈለጉትን እንዲያመናጭቁ፣ ደስ ካላቸው እንዲሰድቡ፣ አለፍ ሲልም በአደባባይ አዋራጅ በሆነ መልኩ ዜጎችን እንዲህ እንዲቀጠቅጡ ማን ነው ስልጣን የሰጣቸው? ፖሊሶቻችን በአደባባይ እንዲህ ካደረጉ የስውሩንስ እንዴት ይሆን? የሀገሪቱ ርዕስ ብሔርና የፍትህ ስርዓቱ ፕሬዝደንትነትን ጨምሮ አዳዲሶቹ የሁሉም ክልል ምክር ቤቶች አፈ ጉባኤዎች ሆነው የተመረጡት ሴቶች ለዚህ ምስኪን እናት አፍ ይሆናት ይሆን? መልስ እንጠብቃለን። ጥቃት አድራሾቹ ፖሊሶች በቁጥጥር ስር ውለው በሕግ ሲዳኙ ማየት እንሻለን ብለን በማህበራዊ ሚዲያ ገልጸን ነበር። የሰላም ሚኒስትር አፋጣኝ ምላሽ እንዲህ በማለት ሰጥታም ነበር። በርካታ ዜጎቻችን ልብ የሚሰብር የቪዲዮ ምስል በማህበራዊ ሚዲያ ሲቀባበሉ ተመልክተናል። የጀመርነው ተቋማዊ ለውጥ ኃላፊነትን ከተጠያቂነቱ አጣምሮ የያዘ በመሆኑ በጉዳዩ ላይ ከፌዴራል ፖሊስ አመራሮች ጋር መረጃ ተለዋውጠናል። በድርጊቱ የተሳተፉ ሁለት የፖሊስ አባላት በቁጥጥር ስር ውለዋል። ሕጉን ተከትሎ የማጣራትና ተገቢውን የእርምት እርምጃ የሚወስድ ይሆናል። በዚህ አጋጣሚ ዜጎች ለሰብአዊ መብት መከበር እንዲህ አይነት ህገወጥ ተግባራትን በመከታተልና በማጋለጥ ረገድ ማህበራዊ ሚዲያን አዎንታዊ ለሆነ ተግባር ማዋል መቻላቸው ተጠናክሮ ሊቀጥል ይገባል። የፖሊስን ተቋም በአስተሳሰብ፣ በአሰራር፣ በአደረጃጀት፣ በሰው ኃይል አቅም ግንባታ፣ በቴክኖሎጂ ለማዘመን በጥቅሉ ተቋማዊ አቅሙን ለመገንባት ላለፉት 3 ዓመታት ገደማ በሰላም ሚኒስቴር መሪነት ሰፊ ርብርብ ተደርጎ ተጨባጭ ውጤቶች ተገኝተዋል። ለዘመናት የተከማቸን ችግር ለመቅረፍ የተጀመረው ተቋማዊ ለውጥ ተጠናክሮ እንደሚቀጥልና መሰል ችግሮችን ለመፍታት አይነተኛ መሳሪያ እንደሚሆን ይታመናል። የሰላም ባለቤት እርሶ ኖት። የሰላም ሚኒስትር ሚኒስትሯ ወይዘሮ ሙፈሪሃት ካሚል። የአዲስ አበባ ፖሊስ ደግሞ ከፖሊስ የሙያ ስነ ምግባር ውጪ በአንዲት ግለሰብ ላይ ድብደባ የፈጸሙ የፖሊስ አባላት በቁጥጥር ስር ውለው ምርመራ እንደተጣራባቸው መሆኑን የአዲስ አበባ ፖሊስ ገልጿል። በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ልዩ ቦታው ሚካኤል አደባባይ አካባቢ መስከረም 21 ቀን 2014 ዓመተ ምህረት ከቀኑ 5 ሰዓት ጃፈር አሊና ኮንስታብል መስፍን በቀለ የተባሉ የቆሬ አካባቢ ፖሊስ ጣቢያ አባላት አንዲትን ግለሰብ በአስነዋሪ ሁኔታ በመደብደባቸው በቁጥጥር ስር ውለው ጉዳያቸው እየተጣራ ይገኛል። ሕዝብን በሰብአዊነት ማገልገል የአዲስ አበባ ፖሊስ መርህ በመሆኑ እየታወቀ ነገር ግን አንዳንድ አመራሮችና አባላት ይህን መርህ በመተላለፍ የሚፈጽሙት ህገወጥ ድርጊት ተቋሙ የማይታገስ መሆኑን ገልጾ በ2013 የበጀት ዓመት ብቻ እንኳን በልዩ ልዩ ጥፋት ላይ የተገኙ 171 የፖሊስ አመራሮችና አባላት ከሰራዊቱ እንዲሰናበቱ አድርጓል። ከስራ ከተሰናበቱት 29ኙ ከሰብአዊ መብት ጥሰት ጋር በተያያዘ መሆኑን የአዲስ አበባ ፖሊስ ገልጿል። ህግን በመተላለፍ ጥፋት በሚፈጽሙ አባላትና አመራሮች ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥል ፖሊስ አስታውቆም ህብረተሰቡ እንዲህ አይነት ከፖሊስ የሙያ ስነ ምግባር ውጭ የሆኑ ድርጊቶች በሚፈጸሙበት ወቅት በፍጥነት ጥቆማ እንዲያደርግ እየገለጽን ግለሰቧን በደበደቡ የፖሊስ አባላት ላይ አስፈላጊውን እርምጃ ወስዶ ውጤቱን ለህዝብ የሚያሳውቅ መሆኑን የአዲስ አበባ ፖሊስ ኮሚሽን ገልጿል።
የሰሚራን መደብደብ 26 ሰከንዶች ቪዲዮ በሞባይል የቀረጸችው ጀግኒት ሶኒያ ኡመር እቺ በምስሏ የምታዩት ነች። ለግለሰቧ መጠለያና ሕክምና እንድታገኝ የሚመቻች ሲሆን በተጨማሪም በንፋስ ስልክ ላፍቶ ክፍለ ከተማ ማዕከል ውስጥ ስራ የምትጀምር ይሆናል። ከንቲባ ወይዘሮ አዳነች አቤቤም። አንዲት በመንገድ ዳር የተቀመጠችን እናት በልጇ ፊት ጭካኔ የተሞላበት ኢሰብአዊ ድርጊት ሲፈጸምባት አይታችሁ በመረጃ ይዛችሁ ያጋለጣችሁትን ግለሰቦች እናመሰግናለን። የከተማችን ፖሊሶች አብዛኛዎቹ በትህትናና ቅንነት ህዝቡን እያገለገሉ ቢሆንም በጥቂት ስነ ምግባር የጎደላቸው የፖሊስ አባላት የሚፈጸም ተግባር ደግሞ በፍጥነት መታረም ይኖርበታል። በመሆኑም ድርጊቱ መፈጸሙ እንደታወቀ ፖሊሶቹ በቁጥጥር ስር እንዲውሉ ተደርጓል። ተገቢውን ቅጣት እንዲያገኙም ክትትል እናደርጋለን። በቀጣይም ለግለሰቧ መጠለያና ሕክምና እንድታገኝ የሚመቻች ሲሆን በተጨማሪም በንፋስ ስልክ ላፍቶ ክፍለ ከተማ ማዕከል ውስጥ ስራ የምትጀምር ይሆናል። ከህብረተሰቡ ጋር ተባብረን ስንሰራ እንደዚህ አይነት ኢሰብአዊ ድርጊቶችን ማስቆም እንችላለን። አሁንም በርቱ፣ መሰል ድርጊቶችንንም አጋልጡ። ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ ተናግረዋል። እህት ሶኒያ ኡመር ያደረግሽው ፍትህን የማስከበር የአደባባይ ስራ ወይም Justice for ሰሚራ ታላቅ ነው። ለብዙዎቻችን ታላቅ ትምህርትን ሰጥቷል። ለሰከንዶች የያዝሻቸው መረጃዎች ለፍትህ ለሰብአዊነት ዘብ መቆምሽን በተግባር ያስመሰከረ ነው። የቀረጽሽው የ26 ሰከንዶች ቪዲዮ መረጃ ድምፅ አልባ ለሆኑት ታላቅ ድምፅ ሆነሻል። አላህ ጀዛሽን ይክፈልሽ እላለሁ። ሶኒያ ከሀሩን ሚዲያ ጋር በነበራት ቆይታ እንዴት እንደቀረጸችው ተጠይቃለች። በዚህ እያለፍኩ ነበር። ጩኸቷን ሰማው፣ ደንግጬ ስልኬን ዘጋው። እንዳላስጥላት አቅም የለኝም። የመጣው ይምጣ ብዬ ለሚመለከተው አደርሳለሁ ብዬ ቀረጽኩ ብላለች። ልባችን ተነክቷል። ተመጣጣኝ ቋሚ ስራ በችሎታ ልጆቿን የምታሳድግበት ደሞዝና ነጻ ሕክምናና ሌሎች ድጋፎችን ለመስጠት አሚን አጠቃላይ ሆስፒታል ዝግጁ ስለሆነ በ0911 75 22 75 ትደውልልን ብሏል። የአሚን ጀነራል ሆስፒታል ባለቤት ዶክተር ሞሐመድ ሽኩር። ለደግነት የሚሽቀዳደሙት የፍቅር ያሸንፋል ማህበር አባልና የኩምቢ ኦይል ባለቤት አቶ መኮንን አናንያ 50,000 ብር ለመለገስ ቃል ገብተዋል። ሰኞ ሰሚራ መሐመድ የባንክ የቁጠባ ሂሳብ ትከፍታለች። የእጅ ስልክም ይኖራታል። ርብርባችሁ ደግ ልባችሁን ይፈልጋል። ትናንት የሀገሬ ልጆች ስራችሁ፣ አብሮነታችሁ ውጤትን አስመዝግበዋል። ደስ ይበላችሁ። ለሰብአዊነት እጃችሁ የተዘረጋ ደጋግ ልቦች ክበሩ። ሀገር ኢትዮጵያ ደጋግ ልቦች የሚሰሩ እጆች አሏት። ለደግነታችሁ ለሰብአዊነት እጃችሁ እጅ አነሳለሁ። ሁሌም ፈጣሪ አምላክ ለእኛ የተሻለ ቀን አለው። ወደ ዕለቱ መረጃ ስንሸጋገር ትላንት መስከረም 22 ቀን 2013 ዓመተ ምህረት ራሚስ ባንክ የመስራች ጉባኤውን በኢሊሊ ሆቴል አካሂዷል። በጉባኤው ላይ 13 የቦርድ አባላት ምርጫ የተካሄደ መሆኑ ታውቋል። ብሔራዊ ባንክ 500 ሚሊዮን ብር የተከፈለ ካፒታል በማሟላት በምስረታ ላይ ያሉ ባንኮች ተገቢውን የመስራች ሂደት አልፈው በ6 ወር ውስጥ ማለትም እስከ ጥቅምት 2 ድረስ ማመልከቻ እንዲያቀርቡ መግለጹ ይታወቃል። ከወለድ ነጻ አገልግሎት የሚያቀርበው ራሚስ ከ700 ሚሊዮን ብር በላይ የተከፈለ ካፒታል አለው። በቀነ ገደቡ የማይመጡ አዳዲስ ባንኮች የመመስረቻ ካፒታል 5 ቢሊዮን ይሆናል። በቀጣይ መረጃችን በኢፌዴሪ ህገ መንግስት መሰረት ነገ መስከረም 24 ቀን 2014 በፌዴራል ደረጃ አዲስ መንግስት ይመሰረታል። በህገ መንግስቱ አንቀጽ 58 ንዑስ አንቀጽ 2 በህዝብ ተመርጦ አዲስ የሚቋቋም የህዝብ ተወካዮች ምክር ቤት የስራ ጊዜውን መጀመር ያለበት በመስከረም ወር የመጨረሻ ሳምንት ሰኞ ነው ብሎ በደነገገው መሰረት ነው ነገ በፌዴራል ደረጃ አዲስ መንግስት የሚመሰረተው። የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በቅርቡ ለጋዜጠኞች በሰጡት መግለጫ በብሔራዊ ምርጫ ቦርድ ይፋ በተደረገው የሰኔ 14ቱ የምርጫ ውጤት መሰረት መስከረም 24 ቀን 2014 አዲስ መንግስት እንደሚመሰረትና ለዚህም ህጋዊ ሁኔታዎች ማሟላታቸውን ነው ያስታወቁት። የኢፌዴሪ ህገ መንግስት አንቀጽ 56 ላይ በምክር ቤቱ አብላጫ መቀመጫ ያገኘ የፖለቲካ ድርጅት የፌዴራሉን መንግስት የህግ አስፈጻሚ አካል ያደራጃል፣ ይመራል ብሎ በደነገገው መሰረት ሰኔ 14 ቀን 2013 በተካሄደው ስድስተኛው ሀገራዊ ምርጫ አሸናፊ የሆነው ፓርቲ ነው አዲስ መንግስት የመመስረት የፖለቲካ ስልጣን ያለው። በመሆኑም በብሔራዊ ምርጫ ቦርድ ይፋ እንደተደረገው የምርጫ ውጤት መንግስት የመመስረት የፖለቲካ ስልጣን ያለው ድርጅት የብልጽግና ፓርቲ መሆኑ ይታወቃል። አዲሱ የህዝብ ተወካዮች ምክር ቤትም በዚሁ ታሪካዊ ጉባኤው የሀገሪቱን ጠቅላይ ሚኒስትር የሚሾም ሲሆን ተሿሚው ጠቅላይ ሚኒስትርም በአዲስ መልክ በሚዋቀረው አደረጃጀት አግባብ ካቢኔያቸውን ለምክር ቤቱ በማቅረብ ያጸድቃሉ ተብሎ ይጠበቃል። በመጨረሻው መረጃችን ኢትዮጵያ በህገ ወጥ ድርጊቶች ላይ ተሳትፈዋል ያለቻቸውን ሰባት የተባበሩት መንግስታት ድርጅት UN ሰራተኞችን በ72 ሰዓት ሀገሪቱን ለቀው እንዲወጡ ማዘዟ ይታወቃል። የተባበሩት መንግስታት ድርጅት የኢትዮጵያ መንግስት ባልደረቦችን ከሀገር የማባረር መብት የለውም ብሏል። የድርጅቱ የህግ ክፍል በተባበሩት መንግስታት ድርጅት ለኢትዮጵያ ልዩ መልእክተኛ በጻፈው ማስታወሻ መንግስት ማድረግ የሚችለው ለተባበሩት መንግስታት ድርጅት ቅሬታውን አቅርቦ በምትካቸው ሌሎች እንዲላኩለት መጠየቅ ብቻ ነው ብሏል። ግለሰቦቹ በሀገሪቱ የውስጥ ጉዳይ ጣልቃ ስለመግባት ማስረጃ አልቀረበልኝም ሲል አክሏል። ድርጅቱ ውሳኔውን ያልተቀበለው የዲፕሎማቲክ ከለላ ያላቸውን ግለሰቦች ከአገር የማባረር መብት በሀገራት ላይ እንጂ በተባበሩት መንግስታት ድርጅት ላይ ተግባራዊ ሊሆን አይችልም በማለት ነው። መንግስት ለግለሰቦቹ የሰጠው የጊዜ ገደብ ዛሬ የሚያበቃ ሲሆን ኃላፊዎቹ በሀገሪቱ እንደሚቆዩ የተባበሩት መንግስታት ድርጅት ቃል አቀባይ ተናግረዋል። ትናንት ሌሊት የተባበሩት ጸጥታው ምክር ቤት በትግራይ ጉዳይና የተባበሩት መንግስታት ድርጅት ኃላፊዎች ከኢትዮጵያ የመባረር ውሳኔ ላይ በዝግ መክሮ ነበር። ቻይናና ሩሲያ ጉዳዩን በዝርዝር ማጤን እንደሚያስፈልግና የትግራይ ግጭት የውስጥ ጉዳይ መሆኑን በመግለጻቸው ምክር ቤቱ ኢትዮጵያ ላይ ማዕቀብ የመጣል እድሉ ዝቅተኛ እንደሆነ ዲፕሎማቶች ተናግረዋል። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣህ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የተለመደውን እርዳታችሁን እንድትለግሱ በአክብሮት እንጠይቃለን።